بسم الله والحمد لله الصلاة والسلام على أشرف خلق الله حبيبنا محمد وآله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ክፍል 72ን እንማማራለን። የቁሉ ልሙአሊፉ ረሒመሁላህ ባቡ ዱዓኢ በዕደ ተሸሁድ አልአኺሪ الحديث الثامن عشر بعد المئة عن أبي هريرة رضي الله عنه قال كان رسول الله صلى الله عليه وسلم إلى آخره። أحبتي في الله ሰዓቱን ቆጠብ ለማድረግ ያክል እዚህ ላቆመውና ባለፈው ስለ ከይፍየተ ሶላት አለ ነቢይ ሰለላሁ ዐለይሂ ወሰለም እየተማማርን ነበር። ሶላት አለ ነቢይ እንዴት ነው ተሸሁድን ቀርተን ስናበቃ የምናወርደው የሚል እየተማማርን اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إلى آخره ይህንን ተምረናል። እዚያ ጋር ሰዓት አልበቃን ብሎ ያቋረጥነው ነገር ምን አለ? ሼኽየው ፋይዳ አለኝ አሉ። ዑለማዎች ነቢዩ ሰለላሁ ዐለይሂ ወሰለም ከኸልቁ ሁሉ በላጭ መሆናቸውን ተስማምተዋል። ዑለማ አልበያን ደግሞ ሙሸበህ ደረጃው ቀለል ያለ ነው ከሙሸበህ ቢሂ ብለዋል። ስለዚህ ነቢዩን ለምንድን ነው በኢብራሂም እንደወረደው ብለን የመሰልናቸው? መባል ያለበት በኢብራሂም ላይ ሶላት አውርድበት ልክ በነቢያችን ላይ እንደወረደው ነበረ፣ ነብዩ ስለሆኑ በላጩ። ለምንድን ነው ታዲያ እዚህ ቦታ ላይ በኢብራሂም ላይ እንደወረደው በነብዩም ላይ አውርድ ብለን ነብዩን ሙሸበህ ኢብራሂምን ሙሸበህ ቢህ ያደረግናቸው? የሚመሰልና የሚመሰልበት ነገር ለምሳሌ ዘይዱን ከልቀመር ብል እከሌ እንደ ጨረቃ ያምራል ብል ጨረቃ ታላቅ ነው ማለት ነው። ሙሸበህ ቢህ ይባላል ጨረቃ። ሙሸበህ ደግሞ ዘይድ የሚባለው ሰውየው ነው። እና ለምንድን ነው የሚል ጥያቄ ከተነሳ እዚህ ብዙ ዑለማዎች የተለያየ ምላሽ ሰጥተውበታል። አንደኛ ሶላት አለ ነቢ ወከዛሊክ ረሕመትና በረከት በቁርአን አያ ተሰብስቦ ለኢብራሂም ዙርያዎች ለኢብራሂምና ለቤተሰቦቹ ወርዷልና ነው ይላሉ። ረህመቱላሂ አለይኩም ወበረካቱሁ አህለል በይት የሚለው ማለት ነው። ወከዛሊክ ሁለተኛ መልስ ብለው የሚሰጡትና ሼኽየው እዚህ ጋር ያመጡት ደግሞ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ከኢብራሂም ይበልጣሉ፣ እርግጥ ነው። ነገር ግን ወዓላ አሊ ኢብራሂም የሚል አለ። በኢብራሂም ቤተሰቦችም ላይ የወረደው በኢብራሂም ላይ የወረደውን ብቻ ሳይሆን በኢብራሂም ቤተሰቦችም ላይ የወረደው የኢብራሂም ቤተሰቦች ደግሞ በኒ እስራኤል በአጠቃላይ ነቢያቶች የኢብራሂም ቤተሰቦች ናቸው። ለዚህ ነው ኢብራሂም አቡል አንቢያ በመባል ይታወቃሉ። ስለዚህ በኢብራሂም ቤተሰቦች ላይ የወረደው ሶላት ሁሉ በነቢዩ ላይ ይውረድ ከተባለ በነቢያቶች ላይ የወረደው ሶላት ሁሉ በነቢዩ ላይ ይውረድ እንደማለት ነው በማለት አስታርቀውታል ነው። ሌላው ሁለተኛ ፋይዳ ብለው ያነሱት ሼኽየው እብን ተይሚያና ደረሳቸው እብኑ ቀይም ደረጃቸው ከፍ ያለና የታወቁ የላቁ የነቁ ከመሆናቸውም ጋር አልመጅሙዕ ፈታዋ 22ኛው ሙጀለድ 456 ቁጥር ላይ ሶላት አለ ነቢይን አስመልክቶ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم كما صليت على إبراهيم وعلى آل إبراهيم የሚለው ሶሒህ ላይ የለም። እንግዲህ كما صليت على إبراهيم إنك حميد مجيد ነው። ወከዛሊክ ወይም ደግሞ በሌላ ዘገባ كما صليت على آل إبراهيم ነው። على إبراهيم وعلى آل إبراهيم የሚል የለም የሚል ተናግረዋል። ወከዛሊክ ይህንን አባባላቸውን ኢብኑ ቀይም ጀላኡል አፍሃም የሚባለው መጽሐፍ ላይ ደግፈዋቸዋል። ነገር ግን ትክክለኛውና እውነታው ቢኖር አሉ ሼኽየው ومع جلالة قدر ابن تيمية وتلميذه ابن القيم وكونهما محل الثقة في الرواية والدراية فإننا ننبه القارئ إلى أن ما قاله في كتابهما وهي متداولة مقروءة وقع فيه وهم في هذا المبحث. الكمال لله ሙሉእነት ለአላህ ብቻ ነው። እብኑ ተይሚያና እብኑ ቀይም የእንትና አላገኙትም ምናልባት ወይም ደግሞ ዘንግተውት ይሆናል እንጂ ቡኻሪና ሙስሊም ውስጥ አለ። ይኸው ባለፈው የተማርነው ቡኻሪና ሙስሊም ላይ የከዕብ ብን ኡጅራ ሐዲስ አለ። አላ ኢብራሂም ወአላ አሊ ኢብራሂም የሚለው ሁለቱም ባንድ ተዘርዝሮ ማለት ነው። በነገራችን ላይ ብዙ አይነት ሶላዋት አለ። ተግባብተናል። አንደኛው ይሄ ነው፣ ባለፈው የተማርነው ማለት ነው።
ሌላኛው ደግሞ አላ ኢብራሂም ልክ ኢብኑ ተይሚያና ኢብኑ ቀይም እንዳሉት አይነት አለ። ተግባብተናል። እየቆራረጠም የብቻ የሚል አለ። ሐሚዱ መጂድ የሚለውን ሁለት መሃል ላይ ቆርጦ ሶላትን የብቻ እንደገና ተብሪኩን የብቻ የሚያመጣል፣ በአንድም ያመጣል። ስለዚህ የተለያየ ነው አለ ማለት ነው። ይሄንን አስመልክቶ ቀጣይ ሼኽየው ምን አሉ? ሶስተኛ ፋይዳ አሉና ሼኽ ኢብኑ ተይሚያ ረህመቱላሂ ዐለይሂ ሶላት አለ ነቢይን አስመልክቶ የተለያዩ ዘገባዎች መጥተዋል። ከሙተአኺሮች የተወሰኑት ነቢዩ ሰለላሁ ዐለይሂ ወሰለም ይሏት የነበረው ሙተነዊዕ የሆኑትን ትተው አንዱን ብቻ መያዝ እንዳለባን የሚናገሩ አሉ። አፍወን ነብዩ ያስተምሩት የነበረው ሁሉንም ለፍዝ በአንድ ስብስብ አድርጎ መናገር አለበት፣ መቅራት አለበት፣ ይህ ነው የሚወደደው ያሉ አሉ። ይህ ነው በላጩ። ሁሉንም አይነት ሶላዋት አለ ነቢይ ሁሉንም በአንድ ጊዜ አንድ ሶላት ላይ ሶስት አራት ሪዋያ ያንን ሁሉም እንትና ዘርዝረ በሁሉም መቅራት ማለት ነው። ሶላት አለ ነቢዩ በላጭ ነው የሚል አለ። ይህ ደግሞ የተሳሳተ ነው አሉ ሼኹ። መሆን ያለበት እንግዲያ ምንድነው? ዛሬ በአንዱ ሶላት አለ ነቢይ ያውረደህ ከሆነ ዙሁር ላይ አስር ላይ ደግሞ በሌላኛው አይነት ቀይር አድርገህ ማውረድ ይሄ ነው በላጩ ይሉሃል። ልክ የቁርአን አቀራር ብዙ አይነት አቀራር ዘይቤ ያለው አይደል? ሰባት አይነት አቀራር አለው እና እንደዛ አንዴ በአንዱ ቀርተህ ቁርአን አሁን ለሶላት ስትሰግድ ቁል አዑዙ ቢረቢኔስ ቢረቢናስ እያልክ እየደጋገምክ ምናምን አትቀራም። ወነጅሚ ኢዛ ሀዋ ኢዛ ሀዊ እያልክ በአንድ ሶላት ላይ በሁለቱም በሶስቱም ሪዋያ አትቀራም። ልክ ይሄም እንደዚያ ነው መሆን ያለበት። በአንዱ ብቻ ዛሬ በአንዱ ከሰገድክ ነገ ደግሞ በሌላኛው መስገድ ትችላለህ ይላሉ። አጠር አድርጌ ይህን እንዲህ ካቀረብኩላችሁ በኋላ ቀጣውን ደግሞ ስንማር ባቡ ዱዓኢ ዱዓ ስለማድረግ በዕደ ተሸሁዲ ተሸሁድ በኋላ አልአኺሪ ከመጨረሻኛው ተሸሁድ በኋላ ይላሉ ሼኽ አብደል በሳም ናቸው ይህን ያኖሩት። የመጨረሻኛውን ተሸሁድ አተህያቱን ቀርተን ከማሰላመታችን በፊት የሚደረግ ዱዓ አለ። አለመታደል ሆኖ ብዙ ሰው ሶላቱን ካሰላመተ በኋላ ተሰብስቦ የሚደረገው ዱዓ ላይ ነው በጣም ትኩረት የሚያደርገው። ዋናው ግን ሶላታችንን ከመጨረሱ በስተፊት ያለው ዋና ነው። طيب الحديث الثامن عشر بعد المئة ከመቶ በኋላ 18ኛው ሐዲስ عن أبي هريرة رضي الله عنه قال ስራውን አላህ ወደደለትና አቡ ሁረይራ እንዲህ አለ። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሶላት ሰላም ይውረድበትና ነበሩ የድዑ ዱዓ ያደርጉ ነበር። ፊ ሶላቲሂ ሶላታቸው ውስጥ እያሉ ምን ይላሉ? አላሁመ ኢኒ አምላኬ ሆይ እኔ አዑዙ ቢከ ባንተ እጠበቃለሁ ሚን ዐዛቢል ቀብሪ ከቀብር ቅጣት፣ ወሚን ዐዛቢ ናሪ ከእሳትም ቅጣት፣ ወሚን ፊትነቲል መሕያ በሕይወቴ ካለው ከመፈተን፣ ወልመማቲ ስሞትም አቅራቢያ ሞትም አካባቢ ላይ ከመፈተን፣ ወሚን ፊትነቲል መሲሕ ደጃል ከመሲሕ ደጃልም ተንኮል በአንተ እጠበቃለሁ ይሉ ነበር። ዘረዝረዋለሁ ወደፊት። ወፊ ለፍዚን ሊሙስሊም በሙስሊም ዘገባ ደግሞ ኢዛ ተሸሀደ አሐድኩም አንደኛችሁ ተሸሁድ የቀራ ጊዜ አተሕያቱን የቀራ ጊዜ ከዚያ በኋላ ማለት ሆነው ፈልየስተዒዝ ቢላህ በአላህ ይጠበቅ ሚን አርበዒን ከአራት ነገር የቁሉ ይበል አላሁመ ኢኒ አዑዙ ቢከ ሚን ዐዛቢ ጀሀነም እስከ መጨረሻው። ثم ذكر نحوه ልክ እንደ ቅድሙ አይነት ሐዲስ አወሳ ይላል አቡ ሁረይራ ወይም ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም። طيب ይህ ቡኻሪና ሙስሊም ያወራው ሐዲስ ትልቅ ሐዲስ ነው። እንዲያውም ሼኽየው ምን ይሉታል? አልመዕና አልኢጅማሊ ያሉና هذه أدعية عظيمة هامة አሳሳቢና በጣም የገዘፈ የሆነ ታላቅ ዱዓ ነው አሉ። ምክንያቱም لأنها طلب الاستعاذة من أعظم الشرور وأسبابها እዚህ ምድር ላይ ያለ ከሚባሉ መጥፎ ነገሮች ሁሉና ከባድ ከባድ ከሆኑ መጥፎ ነገሮች ሸሮችና ተንኮል ነገሮችና ምክንያቶቹ እዛ ለሚያዳርሱ ከሆኑ ምክንያቶቹ በአላህ መጠበቅ ነውና በጣም ታላቅ ዱዓ ነው አሉ። ወሊሃዛ ለዚህም ተብሏልና ሸኽየው ዑንየ ቢሃ ነብዩ ይላል። እዚህ ጋር ዑንየ የሚለው እንኳን እኔ አልገባኝም። ዓና ቢሃ ነብዩ ዒናየተን ኻሷ ቢሆን የተሻለ ነው የሚሆነው ይመስለኛል። አላሁ አለም። ነቢ ሰለላሁ ዐለይሂ ወሰለም ለየት ያለ ትኩረት ሰጥተውበታል ማለት ነው። ዓና ከሆነ ዑንየ ከሆነ ደግሞ ነብዩ ታስበውበታል ወይም እንጃ ዒናየተን ከሚለው ጋር እንዴት እንደሚያዝ አላሁ አለም። ስለዚህ ቀለል ያለው የምንረዳው ወሊሃዛ ዓና ቢሃ ነቢዩ ሰለላሁ ዐለይሂ ወሰለም ዒናየተን ኻሰተን የሚለው ነው። ጠይብ፣ ለየት ያለ ትኩረት ሰጥተውበታል ይህንን ዱዓ። እርስዎ ዱዓ አደርጉ ነበር፣ ተከታዮቻቸውንም ዱዓ እንዲያደርጉ ያዟቸው ነበር። ቦታውን ደግሞ ከሶላት መጨረሻ ላይ ከማሰላመት በስተፊት ያደረጉት፣ ምክንያቱም እዚያ ቦታ ላይ ዱዓ ሙስተጃብ ይሆናልና። ይህ ዱዓ ከእሳት ከቀብር ቅጣት መጠበቅን፣ ከእሳት ቅጣት መጠበቅን፣ ከዱንያዊ ስሜቶችና ከዱንያ ከሚያጓጉ ነገሮችና ዱንያ ላይ ከሚያጭበረብሩ ከሚመሳሰሉ ነገሮች ሁሉ እንድንጠበቅ፣ ወከዛሊክ ከሸይጣን ጥመት እና ቀብር ሩሃችን ሊወጣ አካባቢ ላይ ሸይጣን መጥቶ እኛን አወስውሶን ከመንገድ ከሚያስወጣን መጠበቅና ከቀብር ቅጣት ከምክንያቶቹ መጠበቅ፣ ወከዛሊክ ከደጃሎች ወይም ከውሸታሞች ተንኮል ከነሱ መጠበቅን ሰብስቦ የያዘ ነው ይሄ ዱዓ። ደጃሎች በሐቅ ፎቶ ላይ ወይም ደግሞ በሐቅ ምስል ላይ ተመስለው ሐቀኛ መስለው ይመጡና ሰዎችን ሊያጠሙ ይችላሉ። ነገር ግን ውስጣቸው ባዶ ከንቱ ናቸው። ከእንደዚህ ያለ ሁሉ አላህን ጠብቀን ነው እያልን ያለ ነው። በተለየ መልኩ ደግሞ አኺረት ዘመን ላይ ይወጣል የተባለው ፊትነተ ደጃል አኺረት ዘመን ላይ ይወጣል ይባላል። አላህ ይጠብቀንና አንድ አይነ ስውር ግንባሩ ላይ ካፊር ተብሎ የተጻፈበት አላህ ነኝ ብሎ ይመጉታል። መጀመሪያ ላይ እንደዚህ ነኝ እንደዚህ ነኝ ብዙ ተጽዕኖችን ካሳደረ በኋላ ነብይም ነኝ ይላል። ከዛ ከፍ ብሎ ደግሞ አላህ ነኝ ይላል። አላህ እዚያ አያደርሰን፣ አላህ ይጠብቀንና ዝናቢቱ ሰማይቱን ሲያዛት ዝናብ አዝንቢ ብሎ ታዘንባለች። ምድሮቹን እጽዋት አብቅሉ ሲላቸው ያበቅላሉ። ወከዛሊክ የሞተውን ሰውዬ አባትህ ልቀስቅስልህና በእኔ አላህነት ታምናለህ ይላል። አባትህን ተነስ ይለዋል። ሸይጣን አባትህን መስሎ ይመጣል። እናትህን መስላ ትመጣለች ሸይጣን። ይሄን አንተ እናትህና አባትህ ይመስሉሃል። ኧረ ይሄ ሰውዬማ አላህ ነው ብለህ ታምናለህ። አላህ ምድርን ከፈጠረ ጀምሮ እስከ መጨረሻው ድረስ እንደ ደጃል አይነት ተንኮል ወይም ደግሞ ፊትና አልፈጠረም አላህ ሱብሓነሁ ወተዓላ። አላህ ይጠብቀን። ጠይብ፣ ከዚህ አሕካም የምንይዘው ታዲያ ከዚህ ሐዲስ ምንድነው ከተባለ፣ አንደኛ ተሸሁድን ከጨረስን በኋላ ከመጨረሻኛው ተሸሁድ በኋላ ዱዓ ማድረግ እንደሚወደድ በግልጽ እንደመጣው መረጃው ከተሸሁድ አልአኺር በኋላ የሚል አለ ሙስሊም ዘገባ ላይ። ሁለተኛው ይሄ የምንጠበቃቸው እነዚህ ዱዓዎች መልካም ነገሮችን ሁሉ ይዘውልናል፣ ከመጥፎ ነገሮች ሁሉ እንድንጠበቅ አድርገውናል። ስለዚህ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ትኩረትም ሰጥተውታልና እኛም ቦታ ልንሰጠው ይገባናል። ከመጥፎ ነገሮች ሁሉ መጠበቂያዎች ናቸው። መልካም ነገር እንዲገጥምህ ማለት ነው መጥፎ ነገር እንትን ከተባለ እና ለዚህ ሲባል ነው አሉ ሼኽየው በየሶላት በሰገድን ቁጥር እንዲደጋገምና ወከዛሊክ ከተሸሁድ በኋላ ዱዓ ሙስተጃብ የሚሆንበት ቦታ ላይ አድርጉት የተባልነውም አሉ። ሌላው ልብ በል እዚህ ጋር ثبوت عذاب القبر وأنه حق والإيمان به واجب። የቀብር ቅጣት ሐቅ ነው፣ ሳቢት ነው፣ የተረጋገጠ ነው። በዚህ ማመን ግዴታ ነው፣ ከኢማን ጭምር ነው። ቁርአንና ሐዲስ የተለያዩ ቁርአን አያዎችና ሐዲሶች መጥተውበታል። ከነዚያ ውስጥ አንዱ ቡኻሪና ሙስሊም ውስጥ የተወራ ነው። አላሁ አክበር። ሙዕተዚላዎችና መሰሎቻቸው ዛሬም አሉ። መሻይኽ ተብሎ ሙፈሲር ተብሎ እንዳሁን እዚህ ስማቸውን ባልጠራቸው ዓዛበል ቀብር የሚባል የለም የሚሉ አሉ። እነዚያ ሰዎች የሙዕተዚላ መዝሀብ ተከታዮች ናቸው። ቡኻሪና ሙስሊም በተናገረው ሐዲስ ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም اللهم إني أعوذ بك من عذاب القبر፣ عذاب القبر ብሎ ነው የጠሩት። ገባህማ? ሌላው የተመሳሰለባቸው ነገር አለ። የውመል ቂያማ ሂሳብ ሳይደረግ ቅጣት የለም እንዴ? አላህ ሂሳብ ሳይደረግ ገና ማን ቅጣት እንደሚገባውና እንደማይገባው ያውቅ የለ እንዴ? وكذلك النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب ይላል። ይሄ ቅጣት አይደለም እንዴ? ፊትና አይደለም እንዴ? ዓርድ ነው። ዓርድ ታዲያ እንትን ሊባል ሊደሰትበት ነው፣ ቅጣት አይደለም እንዴ ለራሱ? ስለዚህ أحبتي في الله وكذلك ሐዲሱ በራ ኢብኑ ዓዚብም አለ።
ቀብር ውስጥ ሱአል ጠይቀውት ሲደናገረው ይመቱታል፣ ይጮሃል። ያንን የሚጮኸውን ከሰዎችና ከጅኖች በስተቀር ሁሉም ሰው ይሰማ፣ ሁሉም መክሉቃት ይሰማዋል። የሰው ልጅ ቢሰማው ግን ደንግጦ ይሞታል አሉ። እና ይደነግጥ በጣም ደንግጦ ይወድቅ ነበር ስለተባለ የቀብር ቅጣት እንትን እውነት ነው አለ፣ ሳቢት ነው። ሙዕተዚላዎች ናቸው በዚህ የማያምኑት። ሌላው የመጥፎ ነገር ሁሉ መንስኤና መነሻ የሆኑት የዱንያ ፍላጎት፣ በጣም ፍላጎት መኖርና ሹቡሃቶችን መከተል ነውና ከነሱ መጠበቅ እንዳለብን። ሌላው ደግሞ ከዱዓተ ሱእ ከመጥፎ ተጣሪዎች እና ከመጥፎ ነገር ከሚያሰራጩ ሰዎች መጠበቅ እንዳለብን፣ በኸይር ነገር በመልካም ነገር መጥፎን ከሚያሰራጩ ሰዎች መጠበቅ አለብን ነው የሚሉት። መሲህ የሚባለው በስድ ከተነገረ ዒሳ ይታሰቡበታል። መሲህ ደጃል ከተባለ ግን ብዙ ከዛቦች ውሸታሞች አሉ። ዋናው መጨረሻ ዘመን አኺረት ዘመን ላይ የሚመጣው አይነ ስውሩ ነው። የዱንያ ፈተና በጣም ብዙ ነው። የአኼራውን ፈተና ደግሞ ወልመማት የምንለው ከሰከራተል ሞት ጀምሮ እስከ ቀብር ቅጣት ድረስ ነው። የቀብር ቅጣትን በተመለከተ ቅድም የተናገርነው ሀዲስ አለ። ሌላም إنكم تفتنون في قبوركم የሚል ቡኻሪና ሙስሊም የዘገቡት ሀዲስ አለ። አላህ ይጠብቀን። ወሰላሙ አለይኩም ወረህመቱላህ ወበረካቱ።